السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የዚህ ቻናል ቤተሰቦቼ፣ ሰሞኑን እንግዲህ አሪፍ አሪፍ አስተያየት እየሰጣችሁኝ ነው። ወደ 10,000 እየገሰገሰ ነው። ሁላችሁም share፣ subscribe፣ like አድርጉልኝ። አስተያየት ካላችሁ comment ላይ አኑሩልኝ። እንግዲህ ሰሞኑን ስለ ሼኻ ፋጢማ ትምህርት ቤት በመንግስት በማይነኬ ሰዎች ስሙ የተቀየረ ትምህርት ቤት አጀንዳ ሆኖ ነበረ። አዲስ ነገር ያለ ይመስለኛል። ሂጃብ ተከልክሏል፣ ሰላት ተከልክሎ ነበረ። አሁን ግን በሰላት ጉዳይ ላይ አዲስ ህግ የወጣ ይመስለኛል። ትንሽ መጅሊስም ነፍስ እየዘራ ነው፣ እየተንቀሳቀሰ ነው። አንዳንድ ወንድሞችም እንደነ አብዱራሂም፣ ዲኑ አሊ እና ሌሎች ወንድሞችም እየተረባረቡበት ይገኛሉ። በነገራችን ላይ social media ላይ የሚለቀቁ የሚዘዋወሩ አጀንዳዎች እና ጉዳዮች ቀላል እንዳይመስላችሁ። ተጽዕኖ ዝም ከተባለ ብዙ ነገር ዝም ተብሎ ተዳፍኖ ይቀራል እና እንደዚህ ነገሮችን ወንድሞች ሲለቁ ስታዩ share አድርጉ፣ አስተያየት ስጡበት፣ like አድርጉ፣ ለወንድሞች እንዲዳረስ አድርጉ። እንግዲህ እኔም ወደ 10,000 እየሄድኩ ነው። ወደፊት ኢንሻአላህ በትልልቅ አጀንዳዎች እመጣለሁኝ እና እስኪ አዲስ ነገር አለ ኢንሻአላህ፣ እሱን ከወንድማችን ዲኑ ሰምተን እንመለሳለን። ኡስታዞችም መልእክት አላቸው፣ እሱንም በጋራ እንሰማለን። አስተያየታችሁን comment ላይ እያጋራችሁ።
ክብርት ሼኻ ፋጢማ አዳሪ ትምህርት ቤት አይነ ስውራን የሚማሩበት ትምህርት ቤት ጉዳይ ዛሬ እንግዲህ ከ40 ምናምን ደቂቃ በፊት በደረሰኝ መረጃ መሰረት የትምህርት ቤቱ ዳይሬክተር ሙስሊም ተማሪዎችን ሰብስበው ሰላት መስገድን ፈቅደዋል። ይሄ የሆነው በክብርት ከንቲባችን ቀጭን ትዕዛዝ መሰረት ነው። ያ ትዕዛዝ እስኪመጣ ድረስ መጠበቅ ለምን አስፈለገ? እሱ ወደፊት በደንብ የሚጣራ ሆኖ፣ ነገር ግን አሁን ሴቶችም ወንዶችም የሚሰግዱበት ቦታ ተመርጦ እንደሚሰጣቸው ተነግሮ ሰላት ለመስገድ መፈቀዱን ሰምተናል። ባልሳሳት አሁን መግሪብ ሰላት ስንሰግደናል። የመጀመሪያው የትምህርት ቤቱ ግቢ ውስጥ የመግሪብ ሰላት እንደተሰገደ ተስፋ አደርጋለሁ። በነገው ዕለት ደግሞ የመጅሊስ ልዑካን ቡድን ይሄዳል። ይሄ የመጨረሻው ነው ማለት ግን አይደለም። So የመጅሊስ ልዑካን ቡድን እንደሚልክ ወደዛ ቦታ ታዋቂ ግለሰቦችና መሻይኾች ሄደው መረጃ እንደሚያዩና ጉዳዩ ለምን ሆነ የሚለውን ነገር እንደሚያጣሩ ሌላ መረጃ ደርሶኛል። ይሄ ደግሞ በጣም ይበል የሚያሰኝ ነው። በዚሁ አጋጣሚ የፌዴራል መጅሊሳችንን እና እንደዚሁም ፕሬዚደንቱን እጅግ አድርገን እናመሰግናለን። ክቡር ዶክተር ሼክ ሀጂ ኢብራሂም ቱፋ በሰጡት ትዕዛዝ መሰረት፣ በጠየቁት ጥያቄ መሰረት ይሄ ተፈጽሟል። ይሄ ማለት ጉዳዩ አልቋል ማለት አይደለም። ነገ በሚሄዱበት ጊዜ ግን መነሳት ያለባቸው ጥያቄዎች አሉ። አንደኛ፣ በተለይ መንግስትን ከህዝብ ጋር ሊያጋጩ የሚፈልጉ ተልእኮ ያላቸው ሰዎች ሊኖሩ ይችላሉ። በየጊዜው መንግስት ያላወጣውን ህግ፣ ህግ ያልሆነውን ያልተጻፈን ነገር እያሰቡ ሂጃብ መከልከል፣ ሰላት መከልከል ከህዝበ ሙስሊሙ ጋር መንግስት እንዲጋጭ ማድረግ ነው። ሌላ ተልእኮ ሊኖር ይችላል እና ይሄ ጉዳይ ለምን ሆነ እንዳይደገም ጠንከር ያለ ጥያቄ መጠየቅና በተለይ ደግሞ በግል ፍላጎታቸው ይህንን ሲያደርጉ የነበሩ ሰዎች ህጋዊ እርምጃ እንዲወሰድባቸው የመክሰስ ልምምዱ መጀመር ያለበት ነው ብዬ አስባለሁ። መጀመር አለበት፣ ምንም ጥርጥር የለውም። አዲስ ከተማ ትምህርት ቤት ሂጃብ ከለከሉ፣ በኋላ ህዝበ ሙስሊሙ ሲጮህ ፈቀዱ ተባለ። ምንም የተባሉት ነገር የተወሰደ እርምጃ የለም። ነገር ግን በሂጃብ ምክንያት ተባረው የነበሩ ልጆች ሊገቡ ሲሉ ዳይሬክተሩ ደግሞ አላስገባም ማለት ወጣ ገባ ያለ ነገር እንዳይሆን ጠንከር ያለ እርምጃ መወሰድ አለበት። ከዚህ ጎን ለጎን ለምንድን ነው ክብርት ሼኻ ፋጢማ ቢንት ሙባረክ የሚለውን ስም መቀየር ያስፈለገው ብሎ ደግሞ መጠየቅ ያስፈልጋል። ይሄም ከውጭ ሀገር የሚመጡ ዶነሮች፣ አጋዦች ሀገራችንን እና ህዝቦቿን ሊያግዙ የሚመጡ ሰዎችን ማስቀየም ይሆናል እና ይሄ ስም ቅያሬ ከምን ነው የተነሳ የሚለው ነገር መታየት አለበት። ሌላው ከ15 በላይ የሆኑ ተማሪዎች በሰላት ክልከላ ምክንያት ወጥተዋል እና ሲመለሱ አንቀበልም እንዳይሏቸው ጠንከር ያለ ጥያቄ መጠየቅና ይህንን ስህተት የሰሩ ሰዎች እርምጃ እንዲወሰድባቸው መደረግ አለበት። እርምጃ ስል ህጋዊ እርምጃ ማለት ነው። እንግዲህ ይሄ ብቻ አይደለም። ሰላት ከተከለከለ በኋላ በ motivational speaker ምክንያት በዛ ሰበብ ተደርጎ ከፍተኛ ገንዘብ ተከፍሏቸው እናነቃቃለን ያሉ ፓስተሮችና ዘማሪዎችን መጥተዋል። ይሄስ እንዴት ነው? መደበኛ ትምህርት secular ነው ባላችሁ ትምህርት ቤት ውስጥ እንዲህ አይነት ነገር የመጣው ብላችሁ መጠየቅ አለባችሁ። እኔ ፓስተሮች አነቃቂ ተናጋሪዎች አይደሉም እያልኩኝ አይደለም። ፓስተሮች ከመጡ ሼኾች፣ ሼኾች ከመጡ ቄሶችም አብሮ መጋበዝ አለባቸው። ምክንያቱም የሁሉም ሃይማኖት ተከታዮች የሚማሩበት ትምህርት ቤት ስለሆነ ተለይቶ ፓስተርና ዘማሪ የመጣበት ምክንያቱም ሊጠየቅ ይገባል እላለሁ። ነገር ግን ይሄ ጉዳይ እንዲሳካ ድምፅ የሆናችሁ፣ share ያደረጋችሁ፣ መልእክቱን ያስተላለፋችሁ፣ የተቆጫችሁ ወንድም እህቶች፣ እናት አባቶች ከልብ አመሰግናለሁ።
ደስታችን
ምስጋና ከአላህ በታች ሰውን ያላመሰገነ አላህን አያመሰግንም እና አንዱ አንተ ነህ ምስጋና የሚገባ ወንድማችን ጂሚ። በዚህ አጋጣሚ በርታ፣ አላህ በዓፊያ በደስታ ዱንያ ላይ ያቆየ ኢንሻአላህ። በጣም የሚገራርሙ ሀሳቦችን ያነሳው ሐቂቃ በጣም የሚገርመው አንዳንድ ጊዜ ኢትዮጵያ ውስጥ የሚደረጉ ነገሮች እና የሙስሊም life ኡ ህይወቱ እንግዲህ ትግል ነው። ዱንያ ላይ ከኢፍትሐዊነት ጋር ይታገላል፣ እየታገለ ይኖራል፣ እየታገለ ይሞታል እንጂ የተመቻቸ ሀያት ዱንያ ላይ እምብዛም አይጠበቅም እና ኢንሻአላህ አትሰላችሁ። እንደዚህ አይነት ነገሮች አጀንዳዎች ሲደራረቡ መታገል ሰብአዊ ሰበብን ማድረስ ነው የሚጠበቅብን። ኢንሻአላህ መጅሊሶችን ነገ ይሄዳሉ። አዲስ ነገር ካለ ኢንሻአላህ እንግዲህ በደረሰን ሰዓት ለማሳወቅ እንሞክራለን። በመቀጠል እንግዲህ ማሳወቅ የምፈልገው ነገር ማመስገን አይደለም። ሂጃብ ይከለክላሉ፣ ሲፈቀድ ፈቀድን ብሎ ሙስሊሙ እንዲያመሰግናቸው ነው የሚፈልጉት። መብትህን ነጥቁና ከዛ በኋላ የሆነች የተወሰነ ሽርፍራፊ ነገር ከፈቀዱ በኋላ ምስጋና ይጠብቃሉ። ይሄ አግባብ አይደለም፣ እያመሰግናቸው ምናምን አይደለም። ነገር ግን ከአንድ ከምንም አንድ ይሻላልና በትግላችን ያገኘነውን ነገር ደግሞ ወደ ቀጣይ እርምጃ ለማለፍ እና ይሄኛውን ባለማጣጣል ምስጋና የሚገባቸው ግለሰቦች መጅሊስን ደግሞ አንድ ብሎ እርምጃ መጀመሩ ዳዴ ማለቱ አንድ የሚበረታታ ነገር ነው። ሀቂቃ ከዚህ በፊት መጅሊስ አኑ እኔ ማን እጅሊስ እንዳለው አላውቅም፣ እኔ ቁጭ እንዳለ ነበርና ኢንሻአላህ እስኪ ሄዶ ምን ላይ እንደደረሱ ደግሞ የምናሳውቃቸው ይሆናል። እንግዲህ በአሁን አሁን አሁን አንድ የተለመደ ነገር አለ ከአጅነቢ ጋር በተገናኘ። እስኪ አንድ ወንድማችን ጠንከር ያለ መልእክት አለው፣ ከጊዜው ጋርም የሚሄድ ስለሆነ ይህንን ቪዲዮ ልጋብዛችሁ ወደድኩኝ። ከዚህኛው አጀንዳ ስንወጣ እስኪ ይህንን ደግሞ በጋራ እንስማ።
አጅነቢ ሐላል የማትሆነ እጇን ስትዘረጋ ላለማሳፈር ነው የሚጨበጠው የሚባለውን ነገር ብናቆም ይሻላል። ነቢ ዓለይሂ ሰላቱ ወሰላም አንድ ሐላል የማትሆናችሁን ሴት ከመጨበጥ ይልቅ ስለት ባለው ነገር ጭንቅላታችሁን መጨፍጨፍ እሱ የቀለለ ነው ብሏል። አይ እኔ እኮ የጨበጥኳት እጇን ስለዘረጋች ላለማሳፈር ነው። አላህ የአላህን ነው የምታስቀድመው፣ ወላሂ የራስህን ነው የምታስቀድመው።
ይህንን ነገር የሆነ ጊዜ አድርጌዋለሁ እና ያው በኋላ ላይ እንትን ቢለኝም like በጥሩ ሞራል non ሙስሊም ያልሆነች ልጅ በጥሩ ሞራል፣ በጥሩ መንፈስ፣ በወንድማዊ መንፈስ እጇን ዘርግታ ሰው መሀል ስትመጣ ቆይቷል። አካባቢው ላይ ብዙ ሰዎች ነበሩና ከበደኝና ማሳፈር ቅጽበታዊ እርምጃ ወሰድኩኝ። ሳላቅ እጄን ዘረጋሁኝና ግን ነገርኳት። እኔ እኮ ሴት ልጅ እንደዚህ እንደዚህ እንደ እስልምና አይፈቀድም፣ maybe አንቺ አታውቂም ብለሽ ነው፣ ሙስሊም ብትሆኚ አልጨብጥሽም ነበር ጭራሽ ነው። ምክንያቱም ታውቃለች። አንቺ ግን ላለማስደንገጥ ብዬ ነው። እስልምና እንዲህ እንዲህ ሙስሊምና ወንድና ሴት እህቱ እስካልሆነች አክስቱ ላይ በቃ የሚፈቀድላቸው የግል የቅርብ ዘመዱ ስጋው ካልሆነች በስተቀር ሊያገባት እስኪፈቀድላት ድረስ ወይ ደግሞ ባዳ ከሆነች እጅ እኮ መነካካት አይወደድ አይፈቀድም ብዬ በስነ ስርዓት ነገርኳትና ደስ አላት። ግን እንኳንም ነገርከኝ፣ ሁለተኛ እንዲህ አላደርግም ለጓደኞቼ እነግራለሁ አይነት ነገር እና like ብዙም ቅርበት ስለሌለኝ ምንም ማድረግ ባለመቻሌ ነበር እንደዛ ያደረኩት። ያ ነገር ብዙ ሰው ጋር ስላለ ነው። ይሄ ስሜት ብዙ ሰው ጋር አለ ማለት ላለማስከፋት ብሎ ይዘረጋሉና እስከ መቼ አንዴ በግልጽ ተናግሮ ማስከፋትም ካለ ማስከፋት ምናምን እንጂ ይሄ ነገር በጣም ብዙ ወንድምና እህቶች ጋር ስላለ ነው ወደዚህ ያመጣሁት። ገደብ ሊበጅ ይገባል። እስከዛሬ ተጨብጦ ከነበረም no እኔ አልጨብጥም፣ እስከዛሬም ስህተት ላይ ነበርኩኝ፣ ከአሁን በኋላ ተስተካክያለሁ ብላችሁ በግልጽ መናገር ሐቂቃ ከመጨባበጥ ነው የሚጀምረው ሁሉም ነገር እና በተለይ ሙስሊም ከሆነች ወይ ደግሞ ሙስሊም ከሆነ እጁ የሚዘረጋልሽ no በይው። ምክንያቱም አይቀየምሽም። አንዳንድ ጊዜ የሌላ እምነት ምናምን ሲሆኑ ትንሽ ያው ላለማስበርግግ በአደብ ማስረዳት ጥሩ ነው። መጨበጥ ግን አይፈቀደም ያልኩ አይደለም፣ በፍጹም መጨበጥ ከማንም አይጠበቅም፣ no ማለት ነው። ግን ሙስሊም ሲዘረጋ እኔ አንዳንድ ጊዜ በጣም የሚያስደነግጡኛል ሙስሊም እህቶች የተፈቀደ ነው የሚመስለው እና ትንሽ እንኳን አይጠረጥሩም ማለት ይሄ ሰውዬ እኮ ላይጨብጥ ይችላል ብሎ አያስቡም። መጥቶ ይጠመጠማሉ። ወላሂ በተደጋጋሚ ስለገጠመኝ ነው። አረዙ ምናምን በቃ አለ አይደል no ምናምን ብለሽ በቆይቶ ነው ትዝ የሚላቸው ለካ አጅነቢ ምናምን ብለው በቃ የተፈቀደ ሐላል የተደረገ ወይ ደግሞ አጅር ያለው ነው የሚመስለው እና እኔ ስለገጠመኝ ነው። እና ሙስሊም ሲሆኑ በተለይ መሸሽ መሮጥ ነው። ሌላ እምነት ተከታይ ሲሆኑ ሌላ መልእክት እንዳይዝ በስነ ስርዓት ማስረዳት የተሻለ ነው ለማለት ነው። እስኪ መልእክቱን እንቀጥላለን። ይህንን ኡስታዝ ወድጄዋለሁ፣ አላውቀውም ነበረ። ካወቁት አንድ ወር አልሞላኝም። ዳዕዋውን በስነ ስርዓት እየተከታተልኩ ነው ከቅርብ ጊዜ ወዲህ። ማታውቁት ከሆነ እናንተም ስሙን መጨረሻ ላይ አሳውቃችኋለሁ። ዩቲዩብ ላይ ገብታችሁ ሙሉ ዳዕዋውን ተከታተሉት።
ከዛሬ ጀምሮ ሐዲሱን ሰምታችሁበታል፣ ስሩት። ሚስተር እንትና ሚስተር እንትና የለም office ሄደ እንዲህ አይደለም፣ ሸሪዓ ነው። I'm Muslim፣ እኔ ሙስሊም ነኝ፣ ለእኔ መቅቢያኒ ማለት ነው። አንቺን መጨበጥ አይገባኝም፣ ይቅርታ አድርግልኝ፣ ይሄ ዲኔ ነው በላት፣ አስተምራት። ወላሂ እነሱ ደስ የሚለው ስታስተምራቸው ያከብረዋል። ችግሩ እኛ ጋር እንጂ እኮ እነሱ ጋር አይደለም። ለዛም ነው ሲሰልሙ ማለት ነው ትልቅ ደረጃ የሚደርሱ ሰዎች። እኛ ግን የደረስንበት ቦታ ሸሪዓችንን ማርከስ እንወዳለን። አርክሰን ደግሞ ማለት ነው ቦታ የምናገኝ ይመስለናል። ስላላረከስከው አይደለም፣ ሳያኒም ስላከበርከው ነው ክብር የምታገኘው ሸሪዓን። ወላሂ አላህ ከሚያከብሩት ያድርገን። እና የውመ ኡሑድ፣ ኡሑድ ጦርነት እንደ ሂጅራ አቆጣጠር በሁለተኛው ዓመት ወይንም በሶስተኛው ዓመት ላይ የተከሰተ ጦርነት ነው። ነቢዩ ዓለይሂ ሰላቱ ወሰላም እያንዳንዱን ጦር ማለት ነው ቦታ ካስያዙ በኋላ በተራራው ላይ 50 ሰዎችን ማለት ነው አስቀመጡ። በዓብዱላህ ቢኑ ጁበይር የሚባለውን መሪ አድርገው ካስቀመጧቸው በኋላም ነቢ ዓለይሂ ሰላቱ ወሰላም እዛ ተራራ ላይ ላስቀመጧቸው ምን አሏቸው? እኛ ተሸንፈን ሞተን አዋፍት እንኳን ሲበላም ብታዩ ቦታውን አትልቀቁ፣ እኔ ወደ እናንተ እስክልክ ድረስ። አሸንፈንም ማለት ነው ብዙ ገለን ብታዩንም እኔ ወደ እናንተ እስክልክ ድረስ ቦታችሁን
አጂብ ወላሂ ቦታችሁን አትልቀቁ። አንዳንድ ጊዜ እኔ ቦታው ላይ ሆኜ ባለፈው እያየሁ ነበረ ተራራውን ጀበል ሩማት፣ ነቢዩ 50 ቀስተኞችን እዛ ላይ አስቀምጠው ነበረ ወደ ጦርነት የገቡት። የፈለገ ነገር ቢመጣ እንዳትወርዱ ብሏቸው ነበር። ነገር ግን ሙስሊሞች እያሸነፉ ሲመጡ already ያሸንፈኛል በሚል ስሜት ሰሓቦች 50 ሰሓቦች እዛ ላይ የነበሩት እንውረድ እንጂ ያሉ ግማሾቹ፣ ከፊሎቹ እና አብዱላህ ብን ጁቤር የረሱልን ትእዛዝ ጠብቁ ምናምን ሲሉ already ያሸንፈናል እኮ ምርኮ እንካፈል እንጂ ብሎ ግር ብሎ ወረዱ። ማን 41 ወደ 40 ወይ 41 ሰሓቢ ወረዱ። በመልካም በ positive way ማለት ነው። እስልምናን ኺያና ለመፈጸም አልነበረም ሐቂቃ። በዚህን ጊዜ ካሊድ ያኔ ረዲየላሁ አንሁ አልሰለመም ነበር፣ ካፊሮች ጦር ውስጥ ነበረና እነዛ መውረዳቸውን ሲያይ ረሱሉላህ ለሂክማ ነበር እዛ ላይ ያስቀመጧቸውና በዛ ተራራ በኩል መጣ። እዛ ላይ የረሱልን ትእዛዝ አክብሮ እዛ ላይ የቀሩ ዘጠኝ ሰዎችን እዛው ገደላቸውና ከኋላ አጠቃቸው። ረሱሉላህ የረሱሉላህ ወታደር ከፊት ነበረ፣ እነዛን እያባረራቸው ነበረ። ከኋላ የካሊድ ጦር መጣ። ከኋላ የካሊድ ከፊት ሲባረሩ የነበሩ ሙሽሪኮች ነበሩ። መሀል ላይ እንግዲህ የሙስሊሙ ጦር በጣም ተጎዳ። ድል ወደ ሽንፈት ተቀየረ ማለት ነው። በምን ምክንያት? የረሱሉላህን ትእዛዝ በመጣስ፣ እያወቁ ሳይሆን ያውም በችኩልነት በመጣስ ማለት ነው። ቦታው ላይ ሆኜ እያየው ነበረና ሐቂቃ ዑምራ የምትሄዱ ሰዎች ወይ ሐጅ የምትሄዱ ወይ ደግሞ ሳዑዲ አካባቢ የምትኖሩ ሰዎች ታሪካዊ ቦታዎችን ዞር ዞር ብላችሁ የሆነ ጀበል ሩማት፣ ኡሁድ አካባቢ፣ በድር ምንድን ነው አላሁመ ሰሊ ዐላ ሰይዲና ሙሐመድ፣ መካም እነ ጋሩ ተውር፣ ጀበል ራሕማ፣ አረፋ አካባቢ እያየው ነበረ ዞር ዞር ብዬ ሒራ፣ ጋሩ ሒራ እና ሐቂቃ ሩህ ይዘራሉ፣ ነፍሳችሁን ያጠነክራሉ፣ ኢማናችሁን ያድሳሉ። መስጂድ ቅብለተ መዲና ላይ ቁባ መስጂድ እያየው ነበረና በዚህ አጋጣሚ ዑምራ መሄድ የምትፈልጉ ሰዎች ወይ ደግሞ ቤተሰቦቻችሁን መውሰድ የምትፈልጉ፣ አባት እናታችሁን surprise ማድረግ የምትፈልጉ በጣም አሁን አሁን በጣም ተመቻችቷል። የዑምራ ፓኬጆች አሉ። በጣም ተመቻችተዋል። እድሉ በጣም ሰፊ ነውና እንድትጠቀሙ በዚህ አጋጣሚ መልእክትን አስተላልፋለሁ። ከፈለጋችሁ እዚህ ላይ ስልክ አስቀምጥላችኋለሁ። Anytime ደውላችሁ መረጃ መጠየቅ ትችላላችሁ። Comment ላይ ብትጠይቁ መልስላችኋለሁ። የረሱሉላህ ሀገር አጂብ ናት ወላሂ። ዘይሩ አዘይሩ ቤተሰቦቻችሁን። በመቀጠል እንግዲህ ኡስታዝ በድር፣ የምንወደው በድር በኸሚስ ምሽት ልብን የሚያለመልም ሐቂቃ የሞተችን ቀልብ የሚቀሰቅስ ደስ የሚሉ መልእክቶችን የሚያስተላልፈ ኡስታዛችን እንደው አባት ለማለት እንኳን ትልቅ ሰው ስላልሆነ በእድሜ ማለት ነው፣ በስራ ነውና ወንድማችን፣ ታላቅ ወንድማችን ብንለው ይሻላል፣ መካሪያችን። እሱም እስኪ መልእክት ይዘው ወጥቷል። እሱም መልእክት እናድምጥና ኢንሻአላህ።
የእውነት የሚከላከልልን አላህ ነው። የእውነት በደልን የሚመልስ አላህ ነው። በዚች ምድር ማንንም ብትጠጋ ጎደሎ ነው። ሀያል ያልከው ከሱ በላይ ሀያል አለ። ሀብታም ያልከው ከሱ በላይ ሀብታም አለ። አዛኝ ያልከው በውስጡ ጭካኔ አለ። አላህ ነው ዐዘ ወጀል።
የተሟላ ጌታ እሱ ነው። ወደ እሱ መጠጋት።
نشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله نستغفرك ونتوب إليك يا رب። እንግዲህ እዚህ ምድር ላይ ፈጥሮናል። የተፈጠርነው ደግሞ አላህን በብቸኝነት ለማምለክ ነው። አላህ የወደደውን ለመውደድ፣ አላህ የጠላውን ለመጥላት። ነገር ግን የሰው ልጆች ነንና ነፍስ ያለችብን፣ ሸይጣን አለብን፣ ወስዋስ አለብን። ሐቂቃ አላህ በፈቀደው መልኩ መኖር እንኳ ባንችል የተቻለን አቅም አላህ የወደደውን ለመውደድ እንሞክር። በተቻለን አቅም ትእዛዛቶቹን ለማክበር እንሞክር። ከልባችን አላህን ለመውደድ፣ አላህን ለመታዘዝ፣ ረሱሉላህን ለመከተል እንሞክር። ሰለዋት እናብዛ፣ እስትግፋር እናብዛ። ላኢላሃ ኢለላህ ሙሐመዱን ረሱሉላህ የሚለውን ዝክር ተሕሊል እናብዛ። አላህን ማመስገን እናብዛ። ያኔ ወደ አላህ መንገድ እየተቃረብን፣ አላህ ልባችንን እየከፈተልን፣ ይህን የደነደነውን ልባችንን እየከፈተልን፣ ጀሰዳችን ለአላህ ትእዛዝ እንድትታዘዝ እያገራልን ይሄዳልና ይህ የዛሬ መልእክቴ ነው። አስተያየታችሁን comment ላይ አስቀምጡልኝ። ቅድም እንደነገርኳችሁ like፣ share በማድረግ አበረታቱኝ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።